ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድ ሀገሬ ልጆች፣ አላህ ይጠብቃችሁ በያላችሁበት ሙስሊም ክርስቲያን። ዛሬ ቃልኩ ትናንትና አልመጣሁም ነበር እና እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ደህና ነኝ። አልሐምዱሊላህ ረብል ዓለሚን። አመሰግናለሁ ለ comment ኣችሁም፣ like ያደረጋችሁም፣ share ያደረጋችሁም ሁላችሁም አመሰግናለሁ። ጀዛኩሙላሁ ኸይረን ብያለሁ። እና ማለት ነው እላለሁ አይደል ወሬ ምን ላይ እንደምጀምር እኮ እንትን እያልኩ ነው። እና ደግሞ ብቻችሁን ስትሆኑ ወሬውም አይመጣም። Live ሲሆን comment እያያችሁ በዛች comment ትላላችሁ። ሰላም አለይኩም ይለዋሉ፣ አለይኩም ሰላም ትላላችሁ፣ ትላላችሁ። Live በመግባት በነገራችን ላይ ድሮ ማለት ነው ያምር ነበረ። Filter ሁላ አለው እንደ እንትን ልክ እንደ ቲክቶክ ማለት ነው ዩቲዩብ። አሁን ግን እንዴት እንደምገባ ራሱ እንትኑን አስተኝቼው እንደዛ 19 በ16 ነው እንጃ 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 ብቻ እንደዛ አድርጌው ስገባ እንዲህ ያስተኘዋል። እንዲህ በቁም እንደ ቲክቶክ ቪዲዮ ያደርግብኛል። በዛ ምክንያት አስጠላይ ላይ በመግባት እንጂ ላይ ገብቼ የራሱ ቲክቶክ ላይ ገባ ከማለት እዚህ ላይ ብገባ ይቆጥራል ሁላም ነበረ። እና እንደዛ ነው እንግዲህ። እስኪ እንዴት ናችሁ? ውድ ሀገሬ ልጆች ደህና ናችሁ ወይ? ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ ኢንሻአላህ አሁን ሆስፒታል ዳር ነው። ትናንትና ምን ያለው ብዬ ነበረ አላደርሰኝ ብሎ ቀረው። እንጀራ የምጋግርበት ቀን ሆኖ ማለት ነው። እና እንደዛ ነው ውዶች። ወስቲ ኢንሻአላህ አሁን ያለው እንግዲህ ያለ ኸይር ያድርገው። በጣም እያንገበገበኝ ነው፣ እየለበለበኝ ነው። በተለይ ከዚህ ከዚህ ያለው ቦታ በጣም እንትን እያለኝ ነው። እና ዛሬ ደግሞ ማወራችሁ ማለት ነው አንዲት የአሜሪካን ሀገር መሰለኝ ያለችው ባልሳሳት እሟማር ትባላለች። እና በጣም ነው የምታወራኝ በስልክ እየደወለች በቃ የሆነች ነው ወሬ ታወራሁ ዩቱብ ላይ ስሰራ ተሰማች እዛች ላይ በዛች ነገር እንትን ትለኛለች። ትደውልና ያ ነገር ችግር የለውም እዛ ላይ ሰምቼሽ ነው ምናምን ትለኛለች። እና አላህ ይጠብቅሽ የኔ ማርጎ አመሰግናለሁ። ምንድነው መጀመሪያ ቤት ፈልጉልኝ ያልኩ ሰሞን አየችኝ እና ቤቱን አገኘሽ ወይ ምናምን ምናምን በፊትም አውርታኛለች። ግን ቆይ አሁን ጥሩ ላይ አይደለሁም ስረጋጋ ታወሪኛለሽ ብዬ ዘጋሁት። እና አሁን ልታ ድምፅ ወሬ ላይ በወሬ መካከል ሚጣን ማመም አድርጎብኝ ሐኪም ቤት ወስጄ ነበር ታይፎይድ ምናምን ነው ብዬ ነበረ። ደም ማነስ ነው አሉኝ። እንዴት ደም ማነስ እንደሆነ ግራ ገብቶኛል ብዬ ነበር። እንዲህ በቀላሉ አሁን የእኔም ልጅ ደም ማነስ ታሞ የ6 ወር ነው ምናምን እንደዚህ እንደውም ደም ሰጥተውታል፣ ችግር የለውም አይዞሽ ቀላል ነው ምግብ ፈልገው ነው ወተት ብቻ ስለሆነ ነው ምናምን አለች። ዶክተሮቹም እንደዛ ነው ያሉት፣ ወተት ቀንሽ ነው ያሉት። ምክንያቱም 2 ዓመት ስለሞላት ምግብ መውሰድ የለበት ነው ያሉት። እሷ ደግሞ ምግብ እምቢ ብላኝ ነበር እና በዛ ምክንያት ደውላ መከረችኝ። በፊት ደግሞ አንዲት ልጅ ነበረች ታማብኝ ቁስል እንዲህ የሚባል በእኛ ሀገር ቀበርቾ መሰለኝ ቀበርቾ ይሁን ሳለፍ ድረስ ይሁን የሚባለው ማለት ነው። እና እሱን ወሰጅበት በተከታታይ ታይሮይድ ሻብጧል ብሎኛል ስላልኩኝ ማለት ነው። እና እንደዚህ በተከታታይ በኢሞ ምናምን በዋትሳፕ ቢሆን የምታወራኝ እንደው እንደዚህም ቦታ ላልሰጠው እችላለሁ። በቀጥታ እንግዲህ ከአሜሪካ ነገር ምደውልልኝ በቀጥታ እንግዲህ ዘመድ አይደለሁም ታውቀኝ ስልክ ላይ ነው። እንግዲህ ስንት ሰው አለ እንደው አላህ እየጀዛችሁን ይክፈላችሁ። ውድ ሀገሬ ልጆች አላህ ይጠብቃችሁ። አመሰግናለሁ። የኔ ማር ጀዛኪላሁ ኸይረን። በቃ እንደዛ ነው። ደግሞ ተናድጄ ብስክስክ ብዬ ደግሞ እንደዛ እንደዛ ስል ደግሞ ለምንድን ነው ምናምን እንደውም ከዚህ በኋላ comment የሚባል እንዳታይ comment የሚባል ማየት አያስፈልግም ብላ ነሽኩርን comment ኡን አንታይ ከጥሩ comment ከሆነ ተው፣ ጥሩ ካልሆነ delete የሚደረገውን delete እያደረግ አንተ comment ኡን እንዳታይ አድርጋት ምናምን ምናምን ብላ ሁላ መከረችው። እና አመሰግናለሁ የኔ ውድ፣ ለእኔ ያለህ ለእኔ እንዲያሰብሽልኝ እና እንደተጨነቅሽልኝ ያለህ አንዴ ደግሞ አንቺን ሀጃ ያውጣልሽ፣ ያሰብሽውን ሁሉ ያሳካልሽ፣ ታሰብሽው በላይ ያሳካልሽ፣ ጭንቀትን ያጥፋልሽ የኔ ማር እላለሁ። አመሰግናለሁ። ውድ ሀገሬ ልጆች ደግሞ እናንተ እኛ እንወድሻለን፣ እኛ ድሮም እናውቅሻለን፣ አሁን አይደለም ስፌት ስትሰፊ እናውቅሻለን ምናምን ያላችሁ ሁላ እህቶች ሀገሬ ልጆች ላይ ጠብቃችሁት ወንድሞች እና እንደዛ ነው እላችሁ። ደህና ናችሁ ወይ? በተረፈ እስኪ አሁን ደግሞ እንግዲህ ነገ ምን እንደሚሉኝ ያው እንግዲህ ወይ CT scan ተነሽ ነው የሚሉ ቢሆንም መነሳት ነው። ምክንያቱም በጣም አሞኛል። ደግሞ ያመመኝ ሰሞን በጣም ማለት ነው ይሄ ጅማቴ እንዳለ ትርትርትርትርትር ይላል እንዳለ እንዳለ ወጥቶ ቁጭ ቁጭ ይላል። በጣም በጣም እና እንደዛ ነው። በፊት እንትን ማስታገሻ ምንም በጉሮሮዬ ስለማይወርድ ያው የሚሰጡኝ በደም ስር ነበር እና በዛ ምክንያትም እንደሆነ እኔ አላወቅኩትም። ብቻ ጅማቴ እንደዚህ ሆኖ የቀረበት ምክንያቱ አላወቅኩትም። የዛፍ ስር ነው የሚመስለው፣ የዳገት ላይ ዛፍ ስር ታውቃላችሁ። ልክ እንደዛ እስከ ጣቴ ድረስ የሄደበት ይታወቃል። እና እንደዛ ነው። እስቲ ደግሞ እና እንደዛ ነው። አመሰግናለሁ የምታዝኑልኝ እህቶች ሁላችሁንም ለዓላማችሁን አሳክቶላችሁ ልጆቻችሁ አድገውላችሁ አያት ሆናችሁ ደግሞ አረብ ሀገር እንዴት ታዘዛችሁ እንዴት ሰራችሁ ደግሞ ቤታችሁ ናችሁ ልጆቻችሁን የልጆቻችሁን ልጆች እያዘዛችሁ ፏ ብላችሁ የምትኖሩበት ጊዜ ያቅርብላችሁ። አያት ረዥም አያት ይስጣችሁ፣ ጤና ይስጣችሁ። ውድ ሀገሬ ልጆች አመሰግናለሁ። እና ደግሞ እስቲ እንግዲህ ያለ ሀገሬ ምንድን ነበር ላወራ ያልኩት ሁላ ይጠፋኛል። በነገራችን እንዲህ አይነት ነገር እናንተ ሁላ ናችሁ ላወራ ያልኩት ይጠፋኛል። እንኳን ሌላ አሁን የሆነ ነገር ላረግ ብዬ ያንም ረሳዋለሁ። አሁን ትናንትና ለምሳሌ አብሽ ሰራሁና አብሽ ጠጭ ጥሩ ነው ብሎ ታለ ስኳር ታለምናምን ታለማር ማለት ነው። ዝም ብሎ ሰርቶ አድሮ አብሹን ሰርቶ ከላይ እንትን ያለውን ደፍቶ እንደዚህ በጥብጦ መጠጣት ማለት ነው። አዘጋጅቼ ማታ አለኝ ነበር አብሽ እናቴ ልካልኝ ማለት ነው። በሱም አብሽም ሁሉም አለኝ። ያው በሱ ስጠጣበት ግን ይበላኛል፣ አያስጠጣኝም። ውስጡን ላጥ አድርጎ ይበላኛል። በሱም ዝም ብዬ ማለት ነው። ዝም ብሎ ተበጥብጦ በውሃ ያው ላለመሞት ማለት ነው፣ ለመኖር እንጂ እንዲጣፍጥ ምናምን አይደለም። ሁሉ አሁን ያን አብሽ ረስቼው ዝም ብዬ አይ ምንድን ነበር ትዝ ያለኝ እያልኩ ምንድን ነበር ትዝ ያለኝ እያልኩ ከአሱር በኋላ ትዝ ብሎኝ እንደገና ጠጣሁት። ከላይ ስላልተነካካ ከላይ ያለውን ውሃ አጥልዬ ደፍቼ ዝም ብዬ ጠጣሁት እና እንደዚህ ግን ድሮም ያደርገኛል። ድሮም አንድ ጊዜ የማረሳው ማለት ነው። በእንትን ነው ውሃ የማቀርበው ከሰፋያ ነው የሚሉት እነሱ filter ነው ምንድን ነው ከሚባለው ማለት ነው። እኛ ቤት አሁን ውሃ ይገዛል ብዙ በመኪና ነው የሚወርደው፣ ግን ሙያት ጋር ወራ አይጠጡም ሰዎቹ አይወዱም። ያው እሽግ ነገር ብዙ አይመከርም ብለው ያምናሉ ሰዎቹ። ትላልቆቹ እናቶች አባቶች እንደዛ ናቸው። ልጆቹ ናቸው እንጂ የማይሉት። አሁን እዛ ውሃ ሞልቶ ልጆቹ ናቸው የሚጠጡት፣ እነሱ አይጠጡም። እነሱ ስለሚጠሉት እኔም አብሬ ግን ደስ አይለኝም ነበር። ያው እንደነሱ ነው የምጠጣው እና እንትኑን ውሃ በጆክ አምጪ ብሎኝ ማለት ነው። ምን ወስድ ጥሩ ነው ቀላያ ቦይለሩን ማለት ነው የውሃውን። አሁን ፋጥማ ወይ ቀልብስ አለኝ። ልብሽ የት ነው የሚሄደው? አለ ልጆች ዘንድ አልኩት። ያኔ እሱ ለመሳቅ ብሎ ነው ሰውዬው፣ አላህ ይዘንለት፣ እሱ እውነቱ ሀገር ሄዷል። እና እንደዛ ነው። ልብ ጭራሽ የለኝም ለምን እንደሆነ እንጃ እኔ እና አሁን እዚህ ላወራ ብዬ አስቤ የገባሁት ሁላ ይጠፋኛል። እንደዛ ነው። ውድ ሀገሬ ልጅ አላህ ይጠብቃችሁ፣ አላህ ከክፉ ነገር ይጠብቃችሁ፣ አላህ ያሽረኝ። ዱአ አድርጉልኝ። ታመማችሁ ሁላ አላህ ያሽራችሁ፣ ሁላችንንም አላህ ይድረስልን፣ ዱንያ አኸራችንን ያሳምርልን። ዱአ አድርጉ ኢንሻአላህ። እኔም ዱአ አደርጋለሁኝ። ዱአ እንዳትረሱኝ፣ አልረሳችሁም ውዶች። በየሰው ሀገር ተበትናችሁ ያላችሁ እንደ ጨው ሀገራችሁ ውስጥም ያላችሁ ሀገራችንን ያረጋጋልን፣ ኑሮ ውድነቱንም ያጥፋልን። ውድ ሀገሬ ልጆች እንደዛ ነው የምላችሁ። ጤናችንን ይስጠን ይመልስልን። በቃ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወላሂ ላወራ ያልኩት ወሬ ረጅም ነበረ፣ ግን ጠፍቶኛል። እስኪ ትዝ ሲለኝ ደግሞ እመጣበታለሁ። አሁን ሆስፒታል ልሄድ ነው። ለዛም ነው ቀልቤ ተንጠልጥሏል። ናቸው በቃ።